የኮሮና ቫይረስ እንደሚነሳ ከዚህ ቀደም ተንብዮ የነበረው ሰው በ2025 ይፈጠራል ያለውን አስደንጋጭ ነገሮች ከሰሞኑ መናገሩ ተሰምቷል። የ38 ዓመቱ የለንደን ከተማ ነዋሪ በ2025 ሶስተኛው የዓለም ጦርነትን ጨምሮ ሌሎች አስከፊ የሆኑ ነገሮች እንደሚከሰቱ መተንበዩን ሰምተናል። ሰላም ቤተሰቦች፣ ጄምሲ ሌሎች ነን። ለቻናላችን አዲስ ከሆናችሁ ይህን ቻናል subscribe እንደዚሁም ደግሞ ይህን ቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉ ጋበዝን። የኮቪድ ወረርሽኝ ከዓመታት በፊት የተነበየው ራሱን ተንባይ ወይ ደግሞ psychic ብሎ የሚጠራው ግለሰብ በ25 ዓለም ከባባድ ቀውሶችን እንደምታስተናግድ መተንበዩ ተሰምቷል። ነዋሪነቱ በለንደን ያደረገው የኒኮላስ አውጁላ የተባለው 38 ዓመቱ የ hypnotherapy ባለሙያ በአመቱ በዓለም ላይ ርኅራሄ የጎደለው ይሆናል ሲል ተንብየዋል። የሶስተኛው የዓለም ጦርነት ከፍተኛ ስጋትን ጨምሮ በሃይማኖትና በብሔርተኝነት ስም በሰው ልጆች ላይ የሚፈጸሙ አሰቃቂ ድርጊቶች እንደዚሁም ጥቃቶች እንደሚከሰቱ መተንበዩን ሰምተናል። በ24 ከዓመታት በፊት የትራምፕ አሸናፊነትን ቀድሞ መተንበይ የቻለው ግለሰቡ ራዕዮቹን መቆጣጠር እንደማይችልና ተመልካቾቹ ባሉበት ራዕዩን መሰረት ባደረገ መልኩ በ25 ዓመት አጋማሽ የሶስተኛው የዓለም ጦርነት ሊከሰት እንደሚችል ትንበያውን ማስቀመጡ ጭምር መሰማቱ የሰሞኑ መረጃ መሆኑን ተመልክተናል። ዴሊ ሜልም ባወጣው ዘገባም የቅሪተ አካል ነዳጆች አጠቃላይ ማደግ፣ የባህር ከፍታ መጨመር፣ ከባድ ዝናብ እንደዚሁም ከፍተኛ የጎርፍ መጥለቅለቅን ጨምሮ ከዚህም ቀደም ታይቶ በማይታወቅ ደረጃ በተለያዩ የዓለም ክፍሎች የተፈጥሮ አደጋ በብዛት ሊከሰቱ እንደሚችሉ ማስጠንቀቂያ መሰጠቱን ተመልክተናል። በተጨማሪም ሰደድ እሳትን ጨምሮ በርካታ በሆኑ አካባቢዎች በአሜሪካ በሰሜን ካሊፎርኒያ የተከሰተውን አውሎ ነፋስን ጨምሮ የደን ቃጠሎና ሌሎች የተፈጥሮ አደጋዎች በዓመቱ ለሰው ልጆችና ለእንስሳት ሕይወት ከባድ እንደሚሆኑ ጭምር መተንበዩን ሰምተናል። ወጣቱ ከ17 ዓመቱ ጀምሮ ስለ ወደፊት የመጀመሪያ ራዕይ ከተመለከተ በኋላ ላለፉት 2 አስርት ዓመታት ትምህርት አቁሞ ወደፊት ሊከሰት ስለሚችለው ነገር ሲተነብይ የቆየና እውነታውም ሲከሰት ያየነው ነው። ትንበያና ራዕዮቹ ያለፉ ጊዜያት ዛሬና ነገን መሻት በማድረግ የሚከሰቱ መሆናቸውን የሚናገረው ወጣቱም የትንበያ አቅሙን ለማሳደግ በቻይና እንደዚሁም በሂማሊያ ተራሮች በሚገኙ የተለያዩ መንፈሳዊ ተቋማት ላይ ትምህርቶችን መማሩን ጭምር ነው መረጃዎች የሚጠቁሙት። ራዕዮቹም በድምጽ፣ በምልክት እንደዚሁም ደግሞ በጭንቅላት ውስጥ የሚፈጠር ኃይለኛ ድምጽ ወይም ደግሞ ከእርሱ ሊወጡ እንደሚችሉ በተደጋጋሚ ሲጠየቅ መመለሱን ተመልክተናል።